ሰላም ጤና ይስጥልኝ የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያ መረጃ በኦሮሚያ ክልል አሸባሪው የኦነግ ሸኔ ታጣቂ ቡድን ከኦሮሚያ ክልል ርዕሰ መስተዳደር ከነ ኦቦ ሽመልስ አብዲሳ ጋር በመተባበር በርካታ ንጹሐን ወገኖቻችን እጅግ በጣም በሚያሳዝን ሁኔታ ተጨፍጭፏል። እስካሁን ባለው መረጃ የሟቾች ቁጥር ከ400 በላይ እያሻቀበ እንደሚገኝ ተነግሯል። ይሄ በእንዲህ እንዳለ ይህንን ጭፍጨፋ በተመለከተ በርካታ ኢትዮጵያውያን የኢትዮጵያ መንግስት ላይና የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ላይ ጣታቸውን እየቀሰሩና ቁጣቸውን እየገለጹ ይገኛሉ። ይህንም በተመለከተ ጠቅላይ ሚኒስትሩ ላይ የወጡ መረጃዎችን ቀዳሚ ወዳደረግኩት መረጃ ሳልፍ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በጊምቢ አካባቢ የፈጸመው ጭፍጨፋ ቁጥሩ ከ400 በላይ እያሻቀበ እንደሚገኝ ተሰምቷል። ይህንን ጭፍጨፋ በተመለከተ የፌዴራል መንግስትም ሆነ እንዲሁም ደግሞ የአማራ ክልል ርዕሰ መስተዳደር ቢያንስ ተገቢውን ያክል ትኩረት አለመስጠታቸው በርካታ ኢትዮጵያውያንን አስቆጥቷል። ነገር ግን በሀገሪቱ ብሔራዊ ሀዘን ቀን አልታወጀም። ብሔራዊ የሀዘን ቀን እንዲታወጅም ተጠይቋል። አማራ በመሆናቸው ብቻ ማንነታቸውን መሰረት በማድረግ በየጊዜው በየቦታው ውድ ሕይወታቸው እየጠፋ መፍትሄ ላላገኙትና ፍትህ ለተነፈጉ ንጹሐን ወገኖቻችን በእምነት ሕግ በሚፈቅደው እንኳን የቀብር ስነ ስርዓታቸው ላልተጠበቀላቸው አሳዛኝና ልብ አንጠልጣይ ምስኪን ወገኖቻችን የደረሰባቸው በደል አንዳችም ቀን የሀገሪቱን ሆነ የክልሉ መንግስት መፍትሄ ሊያመጣ ባለመቻሉ ለዓመታት ወንድሞቻችንና ወገኖቻችን ላይ የጅምላ ጭፍጨፋ እየደረሰባቸው ይገኛል። በመሆኑም ይሄ ጉዳይ ግጭት የመቀስቀስ አሊያም ሰላም የማደፍረስ ጉዳይ ሳይሆን የመኖርና ያለመኖር ህልውና በመሆኑ ሰሞኑን በጽንፈኞች በወለጋ ምድር ህይወታቸውን በገፍ ለተነጠቁ ወገኖቻችን ሲሆን የፌዴራል መንግስት በመላ ሀገሪቱ አሊያም ደግሞ የክልሉ ባንዲራ ዝቅ ብሎ እንዲውለበለብና ሳምንታዊ የሀዘን ቀን ታውጆ ለሞቱት ወገኖቻችን የሚገባቸውን ክብርና ድምፅ እንድንሆናቸው በአክብሮት እየጠየቅን ለወደፊት ማንነታችንን መሰረት ያደረገው የጅምላ ግድያ እልባት የማያገኝ ከሆነ በአንድነት በመቆም መላ ህዝብ መራራ ትግል ማድረግ እንዳለብን ለማስጠንቀቅ እንወዳለንም። ወደሚቀጥለው መረጃ ስናልፍ ደግሞ ትላንት የህዝብ ተወካዮች ምክር ቤት አባላት ስብሰባ ረግጦ መውጣታቸው ይታወሳል። የአብኖቹ እነ ዶክተር ደሳለኝ ጫኔ ትላንት ፓርላማን አስጨንቆ እንደዋሉ ተነግሯልም። ሰኔ 14 ቀን 2014 ዓመተ ምህረት ትላንት በህዝብ ተወካዮች ምክር ቤት የአብን አባላት ስብሰባ አቋርጦ ወጥቷልም። ረግጦ የወጡበት ምክንያትም በዶክተር ደሳለኝ ጫኔ አማካኝነት ቀዳሚ አጀንዳ ወለጋ ጊምቢ ስለተጨፈጨፈ ወገኖቻችን ብሔራዊ የሀዘን ቀን እንዲታወጅና ስብሰባውን በህሊና ጸሎት እንዲጀመር ጠቅላይ ሚኒስትር ዶክተር አብይ አህመድም በምክር ቤቱ ቀርቦ በጉዳዩ ላይ ማብራሪያ እንዲሰጡ ዶክተር ደሳለኝ ጫኔ ይጠይቃሉ። ነገር ግን በአፈ ጉባኤ በኩል አጀንዳው እንዲያዝ እንዳልፈቀዱ ተሰምቷል። በመቀጠል እነ ዶክተር ደሳለኝ ጫኔ እርምጃ ለመውሰድ ተገዷል። በዘር ተኮር በሆነው ጭፍጨፋ ከ400 በላይ ዜጎቻችንን ባጣንበት ቀን ስብሰባውን እንደ አዘቦት ቀን መታደም ለህሊናችን ስለከበደን የሚከተሉት የአብን አባላት የምክር ቤቱን ጉባኤ አቋርጦ ለመውጣት እንገደዳለን ሲሉ አሳውቋል። ከዚህ በታች ያሉ የምክር ቤት አባላት ስብሰባውን ረግጦ እንደወጡ ተሰምቷል። አንደኛ ዶክተር ደሳለኝ ጫኔ የባህር ዳር ተወካይ፣ ሁለተኛ አቶ አበባው ደሳለኝ የጂጋ ምዕራብ ጎጃም ተወካይ፣ ሶስተኛ አቶ ሙሉቀን አስፋው የሸበል በረንታ ድሃ ተወካይ፣ አራተኛ አቶ ዘመነ ኃይሉ የጭስ አባይ ተወካይ መሆናቸው ተሰምቷል። አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ ሪፖርት ስለሚያቀርቡ ስብሰባውን አቋርጦ መውጣት እንዳልቻሉ ተገልጿል። ይህም የተጀመረው እንቅስቃሴና ትግሉ ትኩረት እንዲያገኝ ከፍተኛ ትግል እንዳደረጉ ተነግሮላችኋል።
ወደሚቀጥል መረጃ ስናልፍ ደግሞ አሸባሪው የኦነግ ሸኔ ታጣቂ ቡድን በወለጋ የጨፈጨፈውን ጭፍጨፋ ተከትሎ በርካታ ኢትዮጵያውያንና የጠቅላይ ሚኒስትሩ ደጋፊ ራሳቸው ቁጣቸውን እየገለጹ ይገኛሉ። ይህንን በተመለከተ መምህር ታዬ ቦጋለ የተናገረውን አጭር ንግግር ላጋራችሁም። ስብሐት ነጋም በዕድሜ መግፋት በመፍታት፣ ዶክተር ሃንጋሳን በተባበሩት የምክር ቤት አባልነት በመጥራት፣ ጋዜጠኛ ታዲዮስ ታንቱን ነቢዩ ዳዊት ከዚህ በላይ መኖር ድካም ነው ባለበት ዕድሜ ማሰር ግፍ ነው ብሏልም። ወለጋ የአማራ ሲኦል ሆና የምትቀጥለው እስከ መቼ ይሆን? ወገን በአማራነቱ ተለይቶ በተደጋጋሚ እየተጨፈጨፈ ሰው ሞተ በሉ የምትሉን በምን ስሌት ይሆን? ወገን የተገደሉት እኮ በሰውነታቸው ሳይሆን በአማራነታቸው ነው። ወለጋ ውስጥ ትግሬ፣ ጉራጌ፣ ስልጤ፣ ኦሮሞ ብዙ ብሔረሰብ በአንድነት የሚኖርበት ስፍራ ነው። ከዚህ ሁሉ ብሔረሰብ አማራ ተነጥሎ በተደጋጋሚ እየተገደለ ሰው ወይም ዜጋ ሞተ ብሉ ማለት ምን ማለት ይሆን? ታዬ ይጠይቃል። እዚህ ጋር ኦሮሞን በተደጋጋሚ በሸኔ እየተጨፈጨፈ ባላየ ማለፉ አብስቶ የሚያስተዛዝብ እንደሆነ ሳልገልጽ አላልፍም። ከ700 በላይ ኦሮሞ ተጨፍጭፎ ከ1400 በላይ ቆስሎ በርካታ ፖሊሶች፣ ከ50 በላይ የኦሮሞ የፖለቲካ አመራሮች በሸኔ መገደላቸውን በተደጋጋሚ አንስቻለሁና መርጦ አልቃሽ ሊለኝ ጠብታ ሞራል የለውም። ኦሮሞ ሶማሌ ውስጥ ሲጨፈጨፍ፣ ጋሞ፣ አፋር፣ ጌዲዮ ሲጨፈጨፉም እኩል የጮህን ማንም መርጦ አልቃሽ በራሱ ስም እንዲጠራን አንፈቅድለትም። ወደ ተነሳበት ስመለስ በጅምላ ሲጨፈጨፉ አማራ ተብሎ ሆኖ ሳለ ሞታቸው ሲገለጽ ሰው ሞተ እንዲባል የሚፈለገው እንዴት እንደሆነ ብታስረዱኝ ታዬ ቦጋለ ይጠይቃል። ሩዋንዳ ውስጥ ቱሲዎቹ በሁቶዎች የተጨፈጨፉ እንጂ ሰዎች ዜጎች ሞቱ የሚል ታሪካዊ ማስረጃ አላገኘንም። በጀርመን ውስጥም አይሁዶች በአሰቃቂ ሁኔታ ተጨፈጨፉ እንጂ ሰዎች ሞቱ ሲባል አልሰማንም። በአውስትራሊያ አቦሪጂኖች፣ በአሜሪካ Red Indians በየሀገሩ የተጨፈጨፉት በስማቸው ተጠርቶ በኢሬቻ ኦሮሞ ተጨፈጨፈ ብለን ስናበቃ በወለጋ ሰው ተገደለ እንበል እንዴ? ታዬ ይጠይቃል። እረ ተው፣ ቢያንስ ሕሊናችን ይውቀሰን። በሀገራችንም የተቋቋሙ ፓርቲዎች ከላይ ያላቸው የቀለም ቅለላ የሚመስለው ሁሉ የኦሮሞ ብልጽግና፣ የአማራ ብልጽግና፣ የሲዳማ ብልጽግና እንጂ የሰዎች ዜጎች ብልጽግና አይልም። ህገ መንግስቱም እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንጂ እኛ ኢትዮጵያውያን ዜጎች ሰዎች በማይልበት አውድ አማራ ሲገደል በማንነቱ ሞቱ ለመሸፈን ደግሞ ሲሞት በሰውነቱ ይጠራ ይሁን ከተባለ ከበስተጀርባ ያዘለው ድብቅ አጀንዳ ቅኔ አይሆንብንም። ለማንኛውም ቃሌን አፍርሼ ወደ ሚዲያና መድረክ መመለሴ አይደለም፣ መንግስት ማድረግ የሚችለውን ሳያደርግ ቀርቶ በማየቴ አበክሬ ማዘኔን ለመግለጽ እንጂ። በግሌ መስማት የምፈልገው እርምጃ እንወስዳለን የሚል አገላለጽ ሳይሆን የናፈቀንን ሰላም ማየት ነው። በተረፈ ጀግና ጀግና የምንጫወት አክቲቪስቶችና ፖለቲከኞች ሁላ ለእያንዳንዱ እልቂት በቀጥታም ሆነ በተዘዋዋሪ ድርሻ እንዳለን ብንክድ ታሪክም ህዝብም ይፋረደናልም። የአንበሳን ድርሻ የሚወስደው ግን በማይወላዳ አገላለጽ መንግስት ነው። ምክንያቱም ከህዝብ ጋር የገባውን የመጀመሪያ የኮንትራት ስምምነት ህግና ስርዓትን ማስከበር ነውና ከሁሉም የሚያመው ሸኔን ቀጥ ማድረግ እየቻለ መታቀፉ ነው። የወገኖቻችን እምባና ሲቃ ያብቃ ብሏል መምህር ታዬ ቦጋለም። የቀድሞ የኦነግ መስራችና ዋና መሪ ጀነራል ከማል ገልቹ የመንግስትን ሁኔታ በዚህ መልኩ አጋልጦ ነበረም። ህዝቡ በኦነግ ሸኔ ታጣቂ ቡድን ላይ ጠንካራ እርምጃ እንዲወስድ ሲጠይቅ እንደነበረ ይታወሳልም። በዚህ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው በማስፈራሪያ እንዲሆን አድርጎት ነበረም። ጠቅላይ ሚኒስትር ዶክተር አብይ አህመድ የወለጋ ጭፍጨፋን በተመለከተ እጅግ በጣም በሚያስገርም ሁኔታ በአጭር ቃላት መግለጻቸው ይታወቃል። በዚህ መግለጫቸው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ ወንጀል እንደሰሩ ተገልጿል። ጠቅላይ ሚኒስትሩ አሸባሪው የኦነግ ሸኔ ታጣቂ የፈረጁበት እና የጠሩት ቃል ትክክል እንዳልሆነ ተነግሯልም። የጠቅላይ ሚኒስትሩ ገለጻና ኦነግ ሸኔን እንመልከተው። ኦነግ ሸኔን ጠቅላይ ሚኒስትሩ የሚመሩት መንግስት አሸባሪ ብሎ ሰይሞታል። ኦነግ ሸኔ ኢመደበኛ ኃይል አይደለም፣ ደንበኛ መደበኛ አሸባሪ ነው። ቁጥር ዓመተ ምህረት አንቀጽ ባለው አዋጅ በመደበኛ ሕግ የተፈረጀ መደበኛ አሸባሪ ነው። በፓርላማ ሲፈረጅ ከነ ሙሉ ስሙ ከነ ተግባሩ መደበኛ ተደርጓል። ኦነግ ሸኔ መደበኛ አሸባሪ ነው። መደበኛ አሸባሪ መሆኑን ያወጀው፣ መደበኛ አሸባሪ መሆኑን በፓርላማ እየነገረን የጠቅላይ ሚኒስትር አብይ መንግስት ነው።